በጣም ይጨነቃል። ምናልባት መሀል ላይ ፍቅር ካለ ዘለቀ አንተ ከአንተ የሚቀርብ የለም። ምናልባት ፍቅር ይዞት ከሆነ ካልተረዳሽው ምናልባት ደፈረችኝ እንዳትይ ነገር የለም። ምንም ነገር የተናገረኝ ነገር የለም። በቃ እኔ ራሱ ሌላ ጊዜ ማቀው ሙባረክ እኮ አይደለም፣ ተለዋወጠብኝ እኮ፣ ግራ ግብት አለኝ እኮ፣ እኔ ግራ ገባኝ እኮ ምን አይነት እንደሆነ።
ሁሉም ነገሩ እየደበቀኝ እኔ ተቸግሬ ያለው ማም፣ እኔ አሁን ያለውን ነገር ቢነግረኝ እኮ እንደዛ አይነት ነገር ቢሆን መፍትሄ ታስይዣለሽ።
አታልቅሺ፣ በቃ አይዞሽ፣ አታልቅሺ። እኔ ራሴ መልሰዋለሁ፣ በሚቻለኝ አቅም መልሰዋለሁ። እኔ አታልቅሺ፣ በቃ ኧረ በእናትሽ አንቺ አታልቅሺ፣ አይዞሽ፣ እኔ ያለሁሽ፣ እኔ ያለሁሽ።
ተረዳኝ አይደለም እኔ እሱ በጣም ነው የሚያሳዝነኝ።
በቃ እኔ ያለሁሽ።
በጣም እንደ ሙባረክ የሚያሳዝነኝ ሰው የለም። በጣም ነው የማስበው።
እኔ ያለሁሽ። አሁን እኔ እንዲመለስ እኔ ራሴ መልሰዋለሁ፣ እኔ እመክረዋለሁ።
ስንጫወት ያኔ ሆነን እኔና አንቺ በአንድ ልብ አርፈን፣ በአንድ ልብ አርፈን አብረን የሰማነው።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም። እኔ ያለው ያው ዛሬ ከሪም ጋር ነኝና ቡታጀራ መተናል። ውድ ቤተሰቦቼ የምሬ ነው የምላችሁ። ዛሬ እዚህ ጋር ስመጣ መናገር የምፈልገው ነገር አለና በጣም ነው ሙባረክ ላይ የተናደድኩት። የምር እንዴ እኔ በማላውቀው ሀገር ምንም በማላውቀው ከተማ ውስጥ ጥሎኝ ነው የመጣው እና ሪም አጠገቤ ባትሆን ኖሮ የት ነበር የምወድቀው? እንዴ ሰው እኮ የሆነ ነገር ቆሞ ብሎ እንትን ነገሮች ማስተዋል አለበት። እንዴት ለቆኝ ይሄዳል እንዴ? እኔ ከሱ ጋር የነበረው ነገር አንዳንድ ግጭት ነበረ። እሱም ነገር ከተፈታ ምናምን ያው ትንሽ ቢቆይም ግን እንደዚህ አብረን መሆን ምናምን ከጀመረ ትንሽ ጊዜ ሆነን እና ዛሬ እንደዚህ ባዶ ሜዳ ላይ ጥሎኝ ሲሄድ የምሬ ነው የምላችሁ በጣም በጣም ነው ያዘንኩበት። እና ያው ብቻ አንዳንዴ ምን አይነት ሁኔታ ውስጥ እንዳለ አላውቅም። ስጦታ እንደሰጣት ወዲያው ነው በቃ ከዛ ጋር ስውር ብሎ የጠፋው። ስደውልለት ምናምን በቃ አጣሁት። እንዴ ቢያንስ ሰው እኮ ስልክ አንስቶ ምናምን ምንድነው የተፈጠረው ምናምን እንደዚህ እንደዚህ ሄጃለሁ ምናምን ይባላል። ሪም ደወለች። ሪምም ስትደውል ምንም ነገር ስልኩ አይሰራም። እንዴ የምር በጣም ነበር የተናደድኩት በሰዓቱና እዚህ ማዘር ጋር ደውለንላት ነበርና ያው መጥቷል ብላናለችና ያው ሪምም ይዣት የመጣሁት የምር በጣም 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 አስቸግራኝ ነውና ያው ከዚህም በፊት እንደዚህ አድርጓታል መሰለኝና ለቋት መጥቷል መሰለኝና አሁንም ደግሞ ይህንን ነገር ሲደግመው በጣም ተናዳ ነበር። የምር እኔ ራሴ ላረጋጋት አልቻልኩም ነበርና አሁን እንደዚህ አልነበረችም ቅድምና ያው ሰው የሆነ ነገር ሲሆን የምሬን ነው የምላችሁ የሆነ ግልጽ ካልሆነላችሁ የሆነ ክፍት ነገር ካሌለ ማለት ነው በምንም ልትረዱትም አትችሉም። በምን አይነት ስሜት ነው እንደዚህ በእንደዚህ አይነት ሁኔታ የምንግባባውና ያው ሪምም አንዴ ለመጨረሻ ጊዜ ላናግረው እፈልጋለሁ። እኔ በተደጋጋሚ እንደዚህ እንደዚህ እያደረገ ለምን እንደዚህ አይነት ሁኔታ ውስጥ ይከተኛል? እና እኔ ራሴ የምሬን ነው የምላችሁ እሷ ባትኖር ኖሮ እዛ ጋር በጣም በጣም ከባድ ነበር ለኔና ያው እኔ ልሂድ ምናምን ብያት ልትሸኘኝ ምናምን ስትል አይ እኔም መሄድ አለብኝ ምናምን ብላ በጣም በቃ ቤት ላይ የተፈጠረም ነገር ካለ ምናምን ላናግራቸው ምናምን ብላ ነው እና የመጣችው። ያው ሪምም እንግዲህ የራሷን ስሜት ትግለጽላችሁ።
የዛን ቀን ማለት ነው የተፈጠረው እኮ ምንም የሚያናድ ነገር ኖሮ አይደለም። ስጦታ ሰጠኝ፣ ተቀበልኩት። ከዛ ወዲያው ተቀየረ። ወዲያው በቃ ዝም ብሎ ኩስትር ብሎ አይተኳላ። እንዴት ሆኖ እንደሄደ እኔ ምንም ያጠፋሁት ነገር የለም። ይሄ ልጅ እኔ ምንም ስሜቱም እየገባኝ አይደለም። የተለያየ ስሜት ነው ያለው ማለት ይሄ ግልጽ ሆኖ ቢናገር እኮ ሙባረክ ስሜቱን ትረዳለታለህ፣ ግን ግልጽ አይደለም። በቃ ድብቅ አላ ይሄ ነገሮችን የሆነ ነገር ሲፈጠር መሸሽን ነው የሚመርጠው። ደግሞ የሚሸሸው ነገር ደግሞ የሚገርመኝ ቀጥታ እናቱ ጋር ነው የሚሄደውና በባለፈውም እንደዚሁ ወላሂ የባለፈው አይተዋላ እንዴት አድርጎ መሪም ስላለች ነው የመጣሁት ከመሪም ጋር ማለት ነው። በስንት መከራ ነው የመጣሁት የዛኔ። አሁንም ደግሞ አንተ ባትኖር እኔ እንጃ ላልመጣ እችላለሁ፣ ግን ምንም አይገባም የሙባረክ ስሜት ወላሂ። እኔ ማዘሩን ባለፈው ያገኘኋት ጊዜ አደራ ያለችን ለኔና ለመሪም ነው። አሁን መሪም ደግሞ የለችምና የሆነ አሁን ትልቅ ኃላፊነት አለ እኔ ጋር።
እኔ ታውቂያለሽ፣ እኔ የማውቀው ሙባረክ የምር እንደዚህ አይደለም። እኔ ጭራሽ ፈጽሞ ተቀይሯል እኮ እንዴ! አንቺ ያንን ሙባረክ እንደዚህ እኔ በእንደዚህ አይነት ልክ አላውቀውም። ዛሬ እንደዚህ ሆኖ ሳየው የምር በጣም ነው የደነገጥኩት እና በእንደዚህ አይነት ስሜት ውስጥ ደግሞ ሆኖ ሳየው የምር በጣም ነው የነበረው የፈራሁት።
ግራ ገብቶኝ ነበር። ማለት ወዲያው በቃ እንደዛ ነገሮችን ሲለዋውጥ ምንም ግልጽ የሆነ ነገር አይደለም። ሙባረክ ደግሞ በድብቅነቱ ነው ያላቆመው፣ ሁሌም ግልጽ ነውና በዛ ሁኔታ ሳየው የምር በጣም ነበር የፈራሁትና በጣም እንትን ብሎኝ ነበር። የራሴ ስሜት ላይም ቢሆንም በቃ እሱ ደግሞ አሳዝኖ ነበር ሁኔታውና ማታም እያወራን
ከጊዜ በኋላ እኮ ነው ያመጣው ታውቃለህ። ማለት እኔ እስካወቅኩት 4 ወር ምናምን ይሆነኛል። እስከ ቅርብ ጊዜ ድረስ normal ነው ምናምን፣ ግን ይሄ ከጊዜ በኋላ ምናምን ነገር በቃ በጣም ተቀይሯል። በጣም አይስቅም ምናምን፣ አያወራም፣ እንደ ድሮ አይደለም ምናምን። እሺ ምን ሆንክ? ስሜትህን ንገረኝ። ምንም በቃ ስሜቱን መናገር አይችልም። በጣም ልጁ ድብቅ ነው። እና ይሄ አንዳንዴ ማለት ነው ይሄ ስሜትህን አውጥተህ ስትናገር የሆነ የሚረዳክ ሰው አለ ምናምን መፍትሄም ታገኛለህ። ግን ይሄ ልጅ በቃ መሸሽ ብቻ ነው የሚያውቅ። በቃ የሆነ ነገር ከተፈጠረ ቀጥታ እዚህ ይመጣል። ምንም በቃ ብቻ ይደብራል ያለው ነገር። አሁን
እኔ እንደዚህ አላውቀውም፣ የምር እኔ እንደዚህ አላውቀውም። እኔ ሲጀመር እኔ እንደዚህ በይሄን ባህሪውን ሲጀመር አላውቅም። እኔ አዲስ ነው የሆነብኝ፣ የምር አዲስ ማለት ነው። ወይኔ እኔ እንደዚህ ከባድ ነው እንደዚህ ሁኔታ።
አስበኳል አንተ ሲጀመር አዲስ አበባ አታውቀውም ምናምንና ጥሎክ እስከሚመጣ ድረስ ያደረገው ስሜት ምን አይነት ስሜት እንደሆነ አናውቅም። ያን ስሜት ደግሞ ብዙ ጊዜ ነግረኝ ነገር ያለው ሲደብረው ምናምን የሆነ ሰዓት ቅይር ሲል ሙባረክ ምን ተፈጥሮ ነው ንገረኝ ምናምን ስለው አይነግረኝም ሁሌ። እኔ አሁን አንድ ደግሞ እዚህ መምጣት የፈለግኩበት ነገር ከእናቱ ጋር ማውራት ስለምፈልግ ነው። ምክንያቱም ኃላፊነት አለብኝ አሁን እዚህ ጋር በቃ የሆነ የተሰጠኝ ኃላፊነት አለ። ራሴን የሙባረክ ኃላፊነት አለብኝ ብዬ ነው ራሴን የማስበውና እናቱ ነች፣ ከእናቱ የሚደብቀው ነገር የለምና ከእናቱ ጋር አውርቼ ያለውን ነገር አለ ቢያንስ እረዳለሁ። ምን እስኪ እኛ የማናውቀው ነገር የቤተሰብ ችግርም ካለ ምንም ካለ ማውራት የምንችለው ከእናቱ ጋር ነውና በቃ ከእናቱ ጋር ነው ማውራት የምችለው እንጂ ከሙባረክ ጋር ምንም አይነት ነገር ማውራት አልችልም።
በቃ አንቺም እንደ ነገር ከሆነም በኋላ ማዘርም ደግሞ እንዳትደነግጥ አንቺም ስታወራት ቀስ ብለሽ አውሪያት እና maybe አሁን ይሄንን ነገር እኛን ስታይን ምናምን ልትደነግጥ ትችላለች እና አሁን ድንገታዊ ነገር የሆነ ነገር ስለሆነ እንዳትደነግጥ እሷም ቀስ ብለን ያለውን ነገር ማዘር እናወራታለን ማለት ነው። እና እስቲ ውድ ቤተሰቦች ወደ ማዘር ጋር እንሂድና እስቲ ያለውን ነገር የተፈጠረው ነገር ቤት ላይም ችግር ካለ ምናምን እሱንም ለማወቅ ቢሆን እስቲ ማዘርን ሄደን እናናግራትና እንትላንን እንስማ። እስቲ የምር እኔ እንደዚህ እኔ ስለማላውቀው ነው ወንድሜ በጣም እኔ እንደዚህ ሲሆን ምናምን ገጥሞኝ አያውቅም። በእንደዚህ ሁኔታም አይቼውም አላውቅም ምንም ማለት ነው ምንም ነገር እና እንዲህ ሲሆን በጣም ነበር የደነገጥኩት። የምር ግራ ገብቶኝ ነበር። እዛ ጋር ተጥዬ መጥቼ ባዶ ሆኜ ምናምን በቃ እያሰብኩኝ የነበረው ስለሱ ነበርና በዛ ሁኔታ አይቼው ስለማላውቅ በጣም ተሰምቶኝ ነበርና እሱም ወደ መጀመሪያው ሙባረክ እንዲመለስልኝ ነው የምፈልገውና እስቲ የተፈጠረው ነገር ካለ ማዘር ጋር ሄደን ስነ ስርዓት አውርተናት ያለውን ነገር እስቲ አንድ ላይ እንስማ ሁላችንም። አይሻልም? አይሻልም? እንሂድና
ፈራሁ።
እየጠረገች ነው።
ኧረ ዋላ ፈራሁ። የምር ያስፈራል።
ኧረ አንቺ ነይ
የምር ያስፈራል።
አንቺ እንዴ ረፍ ነው ማም እና ታዲያ ነብር ነው ፈሪው
እንዲያስፈራል።
ወይ ማም ወይ ማተሪም የተኝ ቢ
እንዴት ናችሁ? ደህና ናችሁ?
ይንጣብ እንዴት ነሽ? ይንጣብ እንዴት ነሽ? ደህና ነሽ? ሰላም ነሽ? እንዴት ነሽ? ሰላም መጣሽ? ደህና ነሽ? ግቡ ግቡ። እንዴት ነሽ? ተረፈ ደህና ነሽ? ደህና ነሽ?
ሰላም ነው።
ሰላም ነው።
አለን ማም።
ደህና ናችሁ? እንዴት ናችሁ?
ደህና ነን። ያው
ደህና አልሐምዱሊላህ። ሰላም መጥተሻል?
አፍራለች እኮ አፍራለች።
ዘሌ ነው ያሳየሽ ቤቱ። ደህና ነሽ አይደል?
አልሐምዱሊላህ።
እንዴት ነሽ? አልሐምዱሊላህ። ሰላም ናችሁ? ቁጭ በሉ።
ኧረ እንቀመጥ።
ግቡ። ኧረ ግቡ፣ ቁጭ በሉ።
ነሽ
ኧረ ነይ እንቀመጥ ትላለህ። ካመጣህ በኋላ አንተ ቁጭ በሉ።
የለም እንዴ ሙባረክ?
ቤት ግቡ። አዎ፣ ጠዋት ነው የወጣው።
ሙባረክ የለም።
ጠዋት ነው የወጣው ከቤት። ግቡ። እሺ ግቡ።
የት ሄዶ ነው?
ኑ ግቡ፣ ኑ ግቡ። እኔ እንጃ።
የለውም።
ጠዋት ነው የወጣው ከቤት። አክስቱ ቤት ሄዷል።
ችግር የለውም።
አክስቱ ቤት ሄዷል። ጠዋት ነው። ኧረ ኑ ግቡ። ኧረ ግቡ። ኑ ግቡ። ቤት ግቡ።
ችግር የለውም ማም።
እዚህ ነው።
እናንተ ግቡ፣ ቤት ኑ። ኧረ ወደ ቤት ግቡ። እዚህ ጋር
ችግር የለም ማም።
ኧረ ግቡ ነው። ውጪ ላይ ለምን
ችግር የለውም። ችግር የለም።
ወላሂ
ኧረ ችግር የለም አትበል። ያመጣህ እንግዳ ወደ ቤት አስገባ።
ችግር የለውም።
አይደለም ኑ ግቡ፣ ወደ ቤት ግቡ።
ችግር የለውም። ኧረ ችግር የለውም።
ችግር የለውም።
ያው ልናናግርሽ የመጣ ነው ነገር ስላለ ነው።
በር ላይ ትቀመጣላችሁ።
ችግር የለውም።
ችግር የለውም።
አትጨናነቂ። ስለዚህም ነይ አንቺ ማዘር እንደዚህ ያረለች ምን ቀስ ብለሽ ነው ያለው ነገር። አይ እኛም ማወቅ የምንፈልገው ነገር ስላለ አንቺም በስነ ስርዓት ጠይቂያት። ማዘር ደግሞ እንደ ቀለል ያለች ሰው ስለሆነ ችግር የለውም።
ያስፈራል ማለት ድፍረት ነበረኝ እኮ እዛ እያለሁ፣ ግን አሁን ስመጣ more ሁላ ጠፋብኝ።
አንቺ ተረጋጊ፣ ተረጋጊ። እንደዚህ አትሁኚ።
እሺ በሰላም ነው የመጣችሁት? በሰላም ነው የመጣችሁት?
ቁጭ በይ።
አልገባም አላችሁ።
ችግር የለውም።
ቁጭ በሉ፣ ይበቃናል።
ቁጭ በይ አንቺ ችግር
ና ይኸው ይበቃናል። ና ይኸው ይበቃናል። ሰላም ነው የመጣሽው? እሺ ምን ቸግሮሽ ነው አሁን አልገባም አላችሁኝ እኮ፣ ችግሩ ምንድን ነው?
አይ ያው በሰላም ነው የመጣ ነው።
እሺ።
አዲስ አበባ አብረን እንደሄድን አውቅሻላ።
አዎ።
ያው እኔም ከሱ ጋር አሪፍ ጊዜ እያሳለፍን ነበርና መሀል ላይ አላውቅም፣ እኔ መጀመሪያ የማውቀው ወንድሜ እንደዚህ አይደለም እና አሁን ላይ ስሜቱ ወዲያው ወዲያው እየተቀየረ ነው። እኔ ምን አጋጥሞት እንደሆነ አላውቅም። ለእሷ ስጦታ ሰጣት፣ ለሪም ማለት ነው።
እሺ።
እና በቃ ቪዲዮ ላይ ለቀውን ሄደ። እኔ ወደ ቤት የሄደ ነው የመሰለኝና ልክ ስደውልለት ስልኩም አይሰራም። ቤት ሄድኩኝ፣ ስልኩም የለም እሱም የለም። ቁልፍ ብቻ አስቀምጦልኝ ሄዷል። በማለቀው ሀገር ማለት ነው።
እሺ።
እኔ ከእንደገና ደግሞ ማቃት የነበረችው እሷ ነች። ማንም አልነበረም። በቃ ግራ ገባኝ። ከዛ እሷ ጋር ደወልኩላት ምናምን፣ እሷም እየደወለችለት ነበር። ለእሷም ስልክ አነሳላትም እና እሷም ተጨነቀች እና መሀል ላይ እኔም ግራ ገባኝ። ከዛ እሱም ስደውልለት ስልክ አያነሳም፣ አውቆ ዝም ይለናል። የሆነው ሲሆን ግን ቢያንስ እኔም እዛ ማላውቀው ሀገር ነው፣ ምን አጋጥሞት እንደሆነ ምንም በቃ ምንም ሳይነግረኝ ምንም በቃ ሳይነግረኝ ሄደ።
እሺ ምንም አልተነጋገራችሁም? ምንም ነገር።
እኔ መሀል መሀል
ልጁ እኮ አመሉ በቃ ተለዋውጧል። እዚህ ከመጣ ራሱ እኮ ምንም ሚስጥር የነገረኝም ነገር የለም፣ ምንም ነገር የተናገረኝ ነገር የለም። በቃ እኔ ራሱ ሌላ ጊዜ ማውቀው ሙባረክ እኮ አይደለም፣ ተለዋወጠብኝ እኮ፣ ግራ ግብት አለኝ እኮ፣ እኔ ግራ ገባኝ እኮ ምን አይነት እንደሆነ። ምንም ንግግር የለም ከእናንተ ጋር።
በቃ እኛ ምንም በቃ እኛ እሷን ለማስደሰት አስበን ማታ ታውርተን ተጨንቀን ምን ብለን ተወያየንና የሚገዛላትን ስጦታ ምናምን ተወያየን ምናምን ሄዶ ገዛ።
ምንም አልተነጋገራችሁም።
ከዛ ለእሷ surprise አደረጋት ምናምን ነገር ተደሰተች። ከዛ መሀል ላይ ስሜቱ ተቀየረ። ከዛ በኋላ በቃ እኔ ስሜቴ ጥሩ አይደለም ምናምን ብሎኝ እኔ ምን አውቃለሁ ማም፣ አሁን እኔ እዚህ የሆነ ነገር አጋጥሞታል ወይ? እኔ ደግሞ ያው የዛ ሰዓት ደግሞ በሰዓቱ ማታውን ስደውልሽ ስልክሽ አይሰራም ነበር።
ይሄን ያው መብራት አልነበረም እዚህ፣ አልተቸረጀም፣ አልቸረጅኩም።
ስደውልም አይሰራም ነበር ስልክሽ። በቃ እኔ ደግሞ ጨነቀኝ። በቃ ምንም ነገር ሳይለኝ ሄደ። ከዛ እኔ በማላውቀው ከተማ የት ብዬ ልፈልገው ልጁ ግራ ገባኝ። እሷን ደወልኩላት፣ ከእንደገና እሷን ማስጨነቅ ጀመርኩኝ።
ያው እዚህ እኮ መጥቶ ያው ለካ እዛ እንትን ብሎት ነው፣ ጨንቆት ነው መሰለኝ። እኔ ምን
ምንም ያለሽ እዚህ መጥቶ ምንም ያለሽ ነገር
ምንም ንግግር የለም። ተኛ ተነሳ። አሁን ስደውል ግራ ገብቶኝ ስንት ቦታ ደውዬ መሰለ። በኋላ ነች አክስቴ፣ በኋላ ነው የነገረችኝ። የእሱ አክስቴ እኔ እህት ማለት ነው። ስደውል እኔ ጋ አለ ምናምን ብላ ደወለችልኝ እንጂ እኮ እኔ ግራ ግብት አለኝ። ልጁ አመሉን አጣሁት እኮ፣ አንዴ ወሰድ ያደርገዋል፣ አንዴ መለስ ያደርገዋል። እኔ ግራ ግብት አለኝ። አመሉ እኮ አጣሁ።
ጭራሽ ምን እንደነካብኝ እኮ ነው ግራ ገባኝ። ምን እንደነካብኝ የሌላ አመል እኔ ልጄ እኔ እንጃ እንደዚህ አይነት አመል እኮ የለበትም። እኔ ግራ ገባኝ እኮ ግራ ገባኝ። እሺ ምንም የተናገረሽ ነገር የለም? ምንም እንትን የለም?
ምንም ያለኝ ነገር የለም። ሲጀመር የዛኔ እንደውም ስንመጣ አደራ ምናምን ያልሽኝ ለእኔና ለመሪምም ስለሆነ በቃ እኔ አሁን ኃላፊነት እንዳለብኝ ነው የማስበው። መሪምም ስለሌለች እሱን ለማስደሰት ብዙ ነገር አደርጋለሁ ምናምን፣ ግን ምንም በቃ ደስተኛ አይደለም። ስሜቱ በቃ ልረዳው አልቻልኩም። ወይ አይነግረኝም። እሺ ምን ሆነህ ነው? ዝም በቃ ምንም ስሜቱን አይነግረኝም። እና አንድም የመጣሁበት ጉዳይ እናቱ ነሽ፣ ከአንቺ በላይ የሚወደው ሰው የለም እና ለአንቺ ሁሉንም ነገር ይነግርሻል። እና ያለም ነገር አሁን የቤተሰብም ችግር ካለ ያለውን ነገር ለማወቅ ነው እንትን አልኩት ማለት ነው። ምንም በቃ ስሜቱ ምንም አይነግረኝም።
አይ ልጁ ያስባል። በእርግጥ ያው ልጅም ቢሆን በጣም ያስባል። በጣም ነው የሚያስበው፣ ከራሱ በላይ ነው። በጣም ያስባል። ለቤተሰቡም ይጨነቃል። በቃ ለወንድሞቹም ለእህቶቹም በጣም ይጨነቃል። ምናልባት መሀል ላይ ፍቅር ካለ ዘለቀ አንተ ካንተ የሚቀርብ የለም። ምናልባት ፍቅር ይዞት ከሆነ ካልተረዳሽው፣ ምናልባት ደፈረችኝ እንዳትይ፣ ምናልባት እንዳይነካብኝ ፈልጌ ነው። ትንሽ ፍቅር ነገር ካለ አንቺ ችግሩን አንተ መሀል ላይ ገብተህ ማቃለል ችግር።
እኔ ማም እኔ ለሱ ስሜት ራሱ እኮ በስነ ስርዓት አልነገረኝም። ሁሉም ነገሩ እየደበቀኝ እኔ ተቸግሬ ያለው ማም። እኔ አሁን ያለውን ነገር ቢነግረኝ እኮ እንደዛ አይነት ነገር ቢሆን መፍትሄ ታስይዣለሽ። ምንም ነገር ሳይነግርሽ ባህሪው እየተቀየረ ጸባዩ እየተቀየረ ከሆነ እንዴት ነው?
ምናልባት የሚፈራ ከሆነ አሁን እኔ ባለፈው እኮ
እኔን ይፈራኛል፣ እኔን ይፈራኛል ማም።
እኔ እንጃ፣ ሌላ ጊዜ እንደዚህ የለባችሁም። ግልጽ እንዲሆንላት ለእሱም እንዲሆንላት እኮ ባለፈው ቁጭ አርጌ ሁለታቸውም ያለውን ችግር ተከፋፈሉ፣ ያለውን ተረዳዱ ብዬ እኮ ግልጽ አርጌ ነግሬያቸዋለሁ ለሁለቱም። ለእሷ ማደራሽ ልጄ በቃ ምንም አያውቅም፣ ምንም ነገር በጣም ከራሱ በላይ ነው የሚያስበው። አደራ ለአንቺ ነው የሰጠሁት ብዬ ነው ባለፈው አደራ የሰጠኋት ለእሷ ማለት ነው። ስለዚህ አሁን እኔ መሀል ላይ ምን እንደተፈጠረ እኔ ግራ ገባኝ ለራሴ። በቃ አንተ ግልጽ አድርገህ እሱ ሊነግርህ ካልቻለ ግልጽ አድርገህ ምንድን ነው መሀላችሁ ላይ ያለ ችግር አለ ወይ፣ መሀላችሁ ላይ ምን አለ ብለህ እስኪ ግልጽ አድርገህ ጠይቀው።
እንደዚህ አይነት ነገር አውርታችሁ ታውቃላችሁ እንዴ እናንተ?
እሱ ማለት አሁን እኮ ምንም ነገር ይሄ ልጅ እኮ እኔ ላይም ፍቅር ኖረበትም ግልጹን ቢነግረኝ ያለውን ነገር መፍታት እንችላለን። ምንም አያወራም። ለአንተ እንኳን ለጓደኛው እንኳን ምንም ነገር አልነገረህማ። ስትጠይቀው ዝም ነው የሚለው፣ ምንም መልስ የለውም። በቃ
በቃ ይሸፋፍነዋል ነገሩ ይሸፋፍናል። ማም አሁን ሲጠየቅ ማለት ነው በቃ ቀጥታ አያወራም። እንደዚህ እንደዛ እንደዚህ ይዞራል።
በቃ ወሬውን ብቻ።
እኔ ብቻዬን ሆኜ ራሱ እንደዚህ አይነት ነገር ራሱ ብጠይቀው እንዲህ ወይ ሌላ ነገር የጠመጣ እንዴ አንተ ምናምን ምናምን የሚለኝ።
በጣም ከባድ ነው። ውስጡን አውጥቶ ካልተናገረ እኮ ውስጥ ላይ እየተጎዳ ነው የሚሄደው። ሰውንም እየጎዳ ነው። እዚህ ጋር እኮ እሷንም እየጎዳ ነው፣ አንተንም እየጎዳ ነው ያለው ውስጡ አውጥቶ ካልተናገረ። እኔማ ይሄ ግልጽ ነገር አሁን ጠይቀዋለሁ እኮ፣ እኔ በግልጽ ጠይቀዋለሁ። በቃ
እኛ ያለውን ነገር ማማ አሁን አንቺም እያለሽ አይ ሁላችንም ነው ማለት እሷም ልጅቷም አሁን ግራ በሚገባ መልክ በጣም እየተጨነቀች ነው። እሷም ያለውን ነገር እኔ እሷንም ቢሆን ቤት ውስጥ ችግር ካለም ቢሆን ሄጄ ማናገር አለብኝ። እኔ ልሂድ ምናምን ስላት በግድ ነው በቃ ይዘኝ የመጣችው።
መምጣቷ ጥሩ ነው።
እና ያለውን ነገር አንዴ ተሰብስበን በስነ ስርዓት መወያየት ያለብን ነገር በስነ ስርዓት አውርተን መግባባት አለብን።
አዎ ግዴታ ነው ሲጀመር። ምክንያቱም ይሄ ነገር እየሰፋ ነው የሄደው። አሁን የዛኔ በደንብ አውርተንበት ቢሆን ኖሮ ግልጹን ሁላችንም ይሄ ነገር አይፈጠርም ነበርና አሁንም ቢሆን በቃ ሙባረክን ጠርተን ምናምን ያለውን ነገር በቃ ውስጡ ያለውን ነገር ለኛ መንገር አለበት። ከኛ በላይ የሚቀርበው የለም።
ግድ ነው። ይሄማ ግድ ነው እኮ። ይሄ እንደዚህ ሸፋፍኖ ውስጡ ላይ ጉዳት ከሚደርስበት ያለውን ግልጽ ነገር መወያየት፣ ያለውን መፍትሄ ከሰው ጋር እኮ መፍታት ይቻላል። ሰው እኮ ለሰው መድኃኒት ነው። ያለውን በግልጽ ውስጡ ላይ አምቆ ከሚይዝ በቃ ማውራት ካልቻለ ሊናገር ፍርሃት ምናልባት ካለበት እንጠይቀዋለን በግልጽ ማለት ነው። ለእኔ ለእናቱ ከደበቀማ ያው አስቸጋሪ እኮ ነው። በሽታ ሰው የውስጡን በሽታ አውጥቶ ካልነገረ እኮ ማንም አያውቅለትም። ግልጽ አድርጎ ሲናገር ነው ሰው የሚረዳው። ስለዚህ አሁን ያለውን ነገር አቅርበን እንጠይቀዋለን። መፍትሄ ካለ ወደ መፍትሄ እንገባለን። ፍቅርም ከሆነ በቃ ምንድን ነው የሰው ጭንቅላት መረበሽ የለበትም እኮ።
እኔ ብዙ ጊዜ ጠይቄዋለሁ፣ ግን ለእኔ መናገር የማይፈልግም። ያለውን ስሜት ምንድን ነው ምንድነው እየተሰማክ ያለው አይነግረኝም። ግን ቢያንስ አንቺ እናቱ ስለሆንሽ ስለሚረዳሽ እና በቃ አንቺም ስለምትረጂው ለአንቺ ይነግርሻል።
ቆይቷል። ኧረ እንደዚህ አይነት ሚስጥር እኮ ማውራት ከጀመርን እኔ እና እሱ በጣም ቆይቷል። ሌላ ጊዜ እኮ አይደብቀኝም። ምንም ሚስጥር እኮ አይደብቀኝም።
ኧረ እንደዚህ አይደለም። እሱ ተቀይሯል።
ግልጽ ነው ያለውን ነገር ሁሉ በፊቴ እንደፈለገው ነው የሚናገረኝ። ግን አሁን በአሁኑ ሰዓት ምንም አመሉ አጣሁት እንዳላችሁት ምንም ነገር ምንም አልናገረውም። ምንም ነገር ይሄ ነውም ብሎ አያወራኝም። ይተኛል፣ ይነሳል፣ ይተኛል፣ ይነሳል። በቃ ምንም ንግግር የለም። ግልጽ አድርጎ እኮ አልተናገረኝም። እኔም ከምጫ ነው እንደዚህ አይነት ገብቷል አላልኩም። እኔ እሱ እንደዚህ አይነት ውስጥ ገብቷል ብዬ ሳይሆን አልጫ ነውም እያልኩ ነው።
ያው ማማ እሱ እኔ ምር እኔ እንደዚህ ሲሆን ምናምን አይቼው አላውቅምና በጣም ነበር ስሜት የተነካው። የምር እኔ ምን አጋጥሞት እንደዚህ እንደዚህ ብሎኝ ራሱ ምንም ስላልነገረኝ የሆነ ነገር ያጋጠመው ነበር የመሰለኝና በጣም ቅር ብሎኝ ነበር። እና እዚህ ደግሞ የባሰ ሳጣው ደግሞ በጣም ተሰማኝና እንዴት እንደማደርግ ግራ ገባኝ።
ያለውን ነገር እኮ ግራ ይገባል። እኔ በጣም ግራ እየገባኝ ነው። እኔ እንደዚህ ሆኖ እኮ አያውቅም። ምን አይነት እንደሆነ አመሉ እኮ አጣሁት።
ብቻ አስቸጋሪ ነው።
እንዴት አድርጌ እንደምመልሰው አላውቅም።
አይ በጣም ወላሂ እኔ አሁን ያውቃል ሲጀመር እኔ አዲስ አበባ ላይ በቃ ማንም እንደሌለኝ ሰው ማለት ነው፣ ብቸኛ ነኝ ምናምን ብዙ ነገር ስለኔ ያውቃል። እና ይሄ ካለን ነገር አንጻር በጣም እየለፋው ነው እሱን ላለማጣት ብዙ ነገር እያደረኩ ነው፣ ግን ምንም ሊረዳኝ አልቻለም። በዛ ላይ በባለፈው ቡታጅራ ሲመጣ ለእኔ ቀላል ሆኖ አይደለም እዚህ ድረስ ሴት ሆኜ ብቻዬን መምጣቴ ማለት ነው። አሁንም እንደዚህ ብዙ መስዋዕትነት እየከፈልኩለት ነው። እንደ ቀልድ የሚታይ ግን ብዙ ነገር እያደረግኩለት ነው። ግን እሱ ምንም አልታየውም። ይሄ እኔ ጋር ያለውን ስሜት ሊረዳው አልቻለም። እሱ የራሱን ስሜት ብቻ ነው የሚያዳምጠው። የራሱን ስሜት ብቻ ማዳምጦ በቃ እንትን አይልም። ምንም ሊረዳኝ አልቻለም። ብዙ ነገር ያውቃል ስለኔ ማንም እንደሌለኝ ምናምን፣ ግን ያንን ነገር ምንም ውስጡ ምንም እየተረዳ አይደለም። እና እኔ በጣም ነው ወላሂ አሁን ላይ ግራ እየገባኝ ያለው፣ በቃ ሁሉም ነገር ስልችት ነው ያለኝ የሆነ።
እሺ ምን ነክቶታል ይባል? አሁን እኔ እኮ ግራ ነው የገባኝ። እውነት ምን ነክቶታል ልበል? ምን እንደነካብኝ እኮ ነው ግራ ያገባኝ እኔ። እሺ ምን ባደርግ ነው እስኪ ንገረኝ። ምን ላድርግ? እኔ እኮ ግራ ገባኝ፣ ግራ ገባኝ በጣም። ምን ነክቶታል ብዬ እንትን ልበል? ግራ ነው እኮ የገባኝ። ምን ባረገው ነው የሚሻለኝ? ምን ላርገው? አሁን ያለውን ማለት ነው እንጠይቀዋለን። በቃ ያለውን ችግር ቁጭ አድርገን እናወያየዋለን። እስቲ ምን እንደሚል፣ ምን እንደሚናገር፣ ምን እንደነካው እኮ እስኪ እንጠይቀዋለን።
አታልቅሽ አንቺ።
እንጠይቀዋለን። በቃ
አታልቅሽ፣ ተረጋጊ።
አንቺ አሁን ተረጋጊ። ምንም እንትን አይባልም። እኛ ያለውን መፍትሄ እኔ ራሴ መልሰዋለሁ። እስቲ ምን እንደሆነ ጠይቀዋለሁ። ምን አይነት ችግር እንዳለ ምንም አይነት እንትን እንዳይሰማሽ አንቺ።
አይደለም።
አንቺ ምንም እንዳይሰማሽ።
እየሆነ ያለው ነገር በጣም ነው የሚያስጠላው። ወላሂ በጣም ማለት
በቃ ምንም አይነት እንዳይሰማሽ። ቀላል ነው እኮ እንመልሰዋለን። እኔ ያለውን ነገር ግልጽ አድርጌ እንደዚህ እናንተ እንዳልኳችሁ ግልጽ አድርጌ ጠይቀዋለሁ። ያለውን ሶስታችን መፍትሄው እንፈልጋለን። ምን እንዳለ
አይናገርም እኮ ነው። አሁን እኮ ይሄ ልጅ ለማንም ውስጡ እየተናገረ አይደለም።
መናገር አለበት እንጂ መናገር አለበት። ካልተናገረ ምን ዋጋ አለው? ሰው እኮ ካልተናገረ ምንም መፍትሄ እኮ አያመጣም። በመናገር ነው መፍትሄ የሚገኘው። ምንም አይነት እኮ እኔ ግራ ገባኝ። ይሄ የሌለበት አመል ነው፣ የሌለበት ነገር ነው ያመጣው። ሌላ ጊዜ እኮ እንደዚህ አይደለም። ያለውን ትንሽም ቢሆን የሆነ ነገር ካለ ግልጽ አድርጎ እኮ ነው የሚጫወተው። ግልጽ አድርጎ ያናግረኛል። ማሚ ይሄ ቢሆን እኮ ይሄ ነው፣ ይሄ ነገር ቢሆን እኮ ይሄ ነው ብሎ እኮ ያናግረኛል።
እሱ በቃ አሁን እኔ የምር በጣም በቃ እኔ ምን ብዬ እንደምገልጸው ራሱ ስሜቱን አላውቅም።
ግራ ይገባል። በጣም በጣም ግራ ነው የሚገባው። አሁን ግራ ነው የሚገባው።
ተረጋጊ። እንደዚህ በማልቀስ አይደለም፣ ማልቀስ አይደለም። ሪም
አሁን አንቺ አታልቅሺ፣ በቃ አታልቅሺ። ምንም አይነት የምታልቅሺው ነገር የለም። አታልቅሺ፣ አብሽር፣ አይዞሽ። ሁሉንም ነገር እኛ እናስተካክላለን። ምንም አታልቅሺ። እሺ በቃ አይዞሽ፣ አታልቅሺ። እኔ ራሴ መልሰዋለሁ፣ በሚቻለኝ አቅም መልሰዋለሁ። እኔ አታልቅሺ በቃ። ኧረ በእናትሽ አንቺ አታልቅሺ፣ አይዞሽ። እኔ ያለሁሽ፣ እኔ ያለሁሽ።
ረዳኝ አይደለም። እኔ በጣም ነው የሚያሳዝነኝ።
በቃ እኔ ያለሁሽ።
በጣም እንደ ሙባረክ የሚያሳዝነኝ ሰው የለም። በጣም ነው የማስበው።
እኔ ያለሁሽ። አሁን እኔ እንዲመለስ እኔ ራሴ መልሰዋለሁ፣ እኔ እመክረዋለሁ። በእኔ አይወጣም። አይዞሽ በቃ አሁን ያለውን ግልጽ አረግሽልኝ አይደለ? ያለውን ወደኋላ አይደለም፣ እንደዚሁ ግልጽ አድርጌ አወያየዋለሁ፣ አናግረዋለሁ። እኔ አይዞሽ በቃ አይዞሽ፣ ምንም አይነት እንዳይሰማሽ።
እኔ የምፈልገው እንዲረዳኝ ነው። ምንም አልፈልግም እኮ።
እንዲረዳሽ ሰው እኮ ነው።
ተረጋጊ።
እንዲረዳሽ አረጓለሁ። ራሴ ያለውን ግልጽ አወራዋለሁ። በቃ።
ያወራነው እኮ እንደዛ አይደለማ።
አይደለም ግን ቢያንስ አሁን ቢረዳኝ እሱ ሁሌ የሚያስበው እኔ በቃ የምጠላው ከዛ ደግሞ የምንቀው ምናምን ነው የሚመስለኝ።
ተረጋጊ። ማምንም አታስጨንቂያት።
ግን ቢያውቅ ማለት ነው እንደኔ የሚያስብለት እሱ የለም። በጣም ነው የማስብለት የምጨነቅለትም፣ ግን እየተረዳኝ አይደለም።
አውቃለሁ ሪም፣ እኔ የሚያወቅኩሽ በአጭር ጊዜ ነው፣ ግን የምር እንዴት እንደምታስቢለት ምናምን አይቻለሁ እና አንቺም ተረጋጊ።
ግን እሱ ሊረዳኝ አልቻለማ።
እንደዚህ በመሆን አይደለም። አሁን ማመም እሷም ደግሞ አታስጨንቂያት በእናትሽ።
እኔ ራሴ መልሰዋለሁ እኮ እያልኩሽ ነው። መልሰዋለሁ፣ እኔ መልሰዋለሁ። እኔ ያለውን ነገር ግልጽ አድርጌ እናገረዋለሁ። በእኔ የሚመለስ ምክንያት የለም። አሁን ራስሽን አታስጨንቂ። አንቺ ራስሽን ማስጨነቅ የለበሽም። ከዛ ተነስተሽ መጣሽ። አሁን ይሄ እኮ አንቺ ያው ያለውን ግልጽ አድርገሽ ነግረሽኛል። ቀሪውን ለራሴ ታዩ። ለእኔ የማይመለስ ነገር የለም። ይመለሳል። እንዲመለስ እኔ ራሴ መክረዋለሁ። ያለውን ግልጽ አድርጌ አወያየዋለሁ። ውስጡ ያለው ለእኔ ካልነገረኝ የእናንተ ካልነገረ ምን ዋጋ አለው? ያለውን ነገር እኔ አስጨርሰዋለሁ። አይዞሽ። አንቺ አሁን እንዲህ ልትጨነቂ አይገባም። በቃ አትጨነቂ። ያለውን አውጥተሽ ነግረሽኛል። ውስጥሽ ግልጽ አድርጊው። አንቺም ምንም ነገር ውስጥ ላይ እንዳትይዥበት ያለውን ግልጽ አድርገሽ አወያዩ። አይዞሽ፣ ምንም አይነት ሊሰማሽ አይገባም። አለውሽ እኔ አይዞሽ፣ ለሁሉም ነገር ነው ያለውሽ። አይዞሽ።
አንዳንዴ ሊነገር የሚከብዱ ነገር ስላሉ እኮ ነው።
እኔ ያለውን ማወያየት ምንም የምትፈሪኝ ነገር የለም። በቃ ያለውን ግልጽ አድርገሽ ለእኔ ንገሪኝ፣ ለእኔ ይመለሳል። አይዞሽ።
ያው ሁሉም ነገር ደግሞ ግልጽ አይሆንም እና አንዳንዴ በመደበቅም ነው። ያው እኔንም ደግሞ በዚህ ሁኔታ እንዴት ጥሎኝ እንደመጣ አይተሻል። ባይሆን አሁን እኛ ተረጋግተን እሱ ያለበትን ሁኔታ ምን አይነት ስሜት እየተሰማው እንደሆነ ዋናው ደህና መሆኑን ምናምን እሱን ነው
ውስጥ ላይ ያለውን ምን ችግር እንዳለ
አዎ እሱን ነው በቃ ለማወቅ መጣር ያለብን።
እኮ እሱን እኮ እንዴት እናወቅ ነው? እኔ ብዙ ጊዜ እኔ ለፋሁት ይሄ እንደ ቀልድ ሳይሆን ብዙ ጊዜ ጠይቄዋለሁ እኮ ግን ምንም አይናገርም። አሁን እንዴት ነው አሁን እንዲናገር የምናደርገው? ልጁ በጣም ድብቅ ሆኗል። በጣም።
አይ እኔ አሁን እንደዚህ ሁኔታ ውስጥ እንዳልነበረ ምናምን ስላልገባኝ ነው እንጂ እኔም አለሁኝ ማመም አለች። በስነ ስርዓት ሰብስበን እንዲያወራ እናደርገዋለን፣ እናናግረዋለን። ገባሽ? እኔ ደግሞ እንደዚህ እንድትሆኝ አልፈልግም።
እኮ ምንም አይነት ሊሰማሽ አይገባም። አንቺ ያለውን ነገር አሁን አረፍ በሉ፣ እሺ አረፍ በሉ። ያለውን አንቺ ምንም አይነት መጨነቅ የለብሽም። ና አንተ
እንደዚህ አትሁኝ፣ ችግር የለውም ብለኝ
ቁጭ በይ፣ ተረጋጊ። ምንም እንትን ማለት የለብሽም። በቃ ማልቀስ የለብሽም። አይዞሽ፣ እኔ ያለሁሽ። እኔ ውሃ ላምጣልሽ። ተረጋጊ፣ በቃ ረጋ በይ፣ ተረጋጊ። ውሃ ልቅዳልሽ።
አንቺ እንደዚህ ነው እንደሚሆነው እንደዚህ እንድትሆኝ ነው እንዴ?
አይደለም ማለት ሳላስበው ነው።
አንቺ ራስሽን ሰብሰብ አድርጊ፣ ማዘርን ማታስጨንቂያት እረፊ።
ሲጀመር ቶሎ ነው የሚከፋኝና ቶሎ ነው በሚለው
ሶስት ችግር የለውም። በቃ አንዴ ከሆኗል። አንዴ ከሆነ በኋላ normal ነው።
አሳሰበኝ፣ ጨነቀኝ።
ያው ታጠቢ፣ ነይ እንኪ ታጠቢ፣ ተረጋጊ። ያው እዚህ ጋር ታጠቢ።
ነይ ረጋ በይ።
አዎ ተረጋጊ። ቤት ግቡ፣ ሻይ አፈላለሁ። ሻይ ትጠጣላችሁ። አረፍ በይ። ወደ ቤት ግቡ እናንተ ወደ ቤት ግቡ።
አይ በቃ እኛ ልንሄድ ነው።
አይደለም መሄድ የለብሽም። መሄድ አረፍቱ ውሰጂ፣ ደውዬ አስመጣዋለሁ። ያለውን ነገር እንፈታዋለን።
የት ነው የምትሄጂው?
መሄድ የለብሽም። እረፍት ውሰጂ።
ያማል እንዴ?
አይደለም እዚሁ ነው ማረፍ ያለብሽ።
ገና አሁን እኮ ገና
ብንሄድ ይሻላል።
አይደለም እዚሁ እረፍት ውሰጂ።
አንቺ መኪናውን አታገኝም።
እዚህ ነው የምታድሪው።
እንደዚህ ልትሆኚ ነው የመጣሽው። ሪም ሪም፣ እሺ በይ። የመጣሽ እንደዚህ ነው እንዴ?
እረፍት ውሰጂ፣ ነይ ግቢ፣ ወደ ቤት ግቢ። ሻይ አፈላለሁ። እረፍት ውሰጂ። ከዛ በኋላ እሱ ይመጣል። ያለው መፍትሄ መፍትሄ እንፈጥራለን።
ረጋ ብለሽ እሱም ራሱ ይመጣና
በቃ እሱ ሲመጣ እንወያይ።
አንቺ እንደዚህ ሆነሽ ለምን
አይደለም ሳትረጋጊማ መሄድ የለብሽም። ተረጋግተሽ ትሄጃለሽ። ነይ ነይ፣
ተረጋግተሽ አንቺ በዚህ ሰዓት እንደዚህ ይኬዳል እንዴ?
ተረጋግተሽ ያለውን መፍትሄ ፈጥረን ከዛ በኋላ ትሄጃለሽ።